السلام عليكم ورحمة الله وبركاته። ውድ የኢሜኩም ፈኩን ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ። ዛሬ ኢንሻአላህ አጭር ግጥም ይዤላችሁ መጥቻለሁኝ። ተጋበዙልኝ። ጊዜው አልረፈደም። እህቴ ያለሽው ከሐራም ሰፈር ምን እየሰራሽ ነው? እዛ መጥፎ ተራ አላህ ካልወደደው እርም ካደረገው ድንበሩ እንዳለፍሽ ከተከለከለው ምን እየሰራሽ ነው? በሐራም መንገድ ላይ ፍቅር የጀመርሽው በቴሌ በኢሞ ቫይበር ወሳብ እያልሽ ሲያሻሽም ሲያሻሽም በ text አላም እየደወልሽ ቁም ነገር ለሌለው ጊዜሽ ላይ የቀለሽ የአላህን ትዕዛዝ የረሱልን ስና ትተሽን የራቅሽው እሱ እኮ ይወደኛል፣ እሱ እኮ ይወደኛል ብለሽ እየተናገርሽ በሐራም ላይ ሐራም ትደራርበለሽ፣ በሐራም ላይ ሐራም ትደራርበለሽ። በአካል እንገናኝ ቸኩያለሁ እስካይሽ፣ እንኳን ተራርቀሽ ትናፍቅኛለሽ አጠገቤም ሆነሽ። እንዲህ እንዲህ እያለ አንቺን ሲያታልል፣ እንዲህ እንዲህ እያለ አንቺን ሲያታልል ከልብሽ ከልብሽ ወደሽው የእውነት መስሎሽ ጓደኞቼ ጋኔ ብለሽ ለቤተሰብ ወደሱ ስትሄጂ ፈጥረሽ የውሸት ሰብ፣ ወደሱ ስትሄጂ ፈጥረሽ የውሸት ሰብ፣ እኔ እኮ ወድሻለሁ እያለ ሲነግርሽ አንቺን በደስታ ሌላ ዓለም ውስጥ ገብተሽ፣ አንቺንም በደስታ ሌላ ዓለም ውስጥ ገብተሽ አስክሮ ጉድ ሰርቶሽ፣ አስክሮ ጉድ ሰርቶሽ ለደቂቃ ስሜት አላህ አስቆጥቶሽ፣ አላህ አስቆጣሽ። እህቴ ተመለሺ፣ በህይወት እያለሽ ጊዜው አልረፈደም፣ አሁንም ጊዜ አለሽ። ኢንሻአላህ ግጥሙን ይሄን ይመስላል። ከወደዳችሁ share አድርጉት። ያው አሁን ያለንበት ጊዜ በቃ በተለያዩ ወንዶች ሴቶችን እንታለላለን። ወደድኩሽ፣ አፈቀርኩሽ፣ በቃ እንኳን ተራርቀን በአካልም ብትሆኚ አጠገቤም ብትሆኚ ትናፍቅኛለሽ፣ እወድሻለሁ የሚሉ በምላሳቸው ብቻ የሚያታልሉ ብዙ ብዙ ወንዶች አሉና ለእንደዛ አይነት ወንዶች ጊዜያችንን አንስጣቸው፣ እራሳችን አሳልፈን አንስጥ። በአሁን ሰዓት ላይ እውነት ለመናገር የሚታመን ሰው የለም። በጣም ከባድ ነው። ያው ሰሞኑ እንዳያችሁት በቃ ባል እንኳን በቤተሰብ ተድራችሁ ቤተሰብ ፈቅዶ ቤተሰብ ወዶ ከቤተሰብ ተገናኝቶ ሁሉ ነገር ጨርሰው እንኳን ለእናንተ ያልሆኑ የማይሆኑ ወንዶች አሉ ማለት ነው። እና ከእንደዛ አይነት ወንዶች እራሳችሁን አርቁ፣ እራሳችሁን ጠብቁ። ማድረግ ያለባችሁን ነገር የምትወስኑት ነገር ወስኑ ማለት ነው። ጊዜያችሁ ደግሞ በተለያየ በኦንላይን ያገኛችሁት ወንድ ልጅ ጊዜያችሁን አትስጡ። በቃ በኢሞ፣ በቴሌግራም፣ በወሳብ፣ በፌስቡክ፣ በተለያዩ ሚዲያዎች በቃ አጠቃላይ ብዙ የመገናኛ ሚዲያዎች አሉ እና እንደዛ ሚዲያዎች ላይ ባላገኘው ብላችሁ ለቤተሰብ አትናገሩ። እናንተን ደግሞ ፍቅር ውስጥ እንዳትገቡ እህቶቼ፣ እውነት መጨረሻው አያምርም፣ አያምርላችሁም። ለምን በአካል እንኳን ቤተሰብ ተዋውቆ በአካል እንኳን የተዳሩት ይኸው አልሆኑም። አላህ ካዘነላቸው ወንዶች ውጪ ማለት ነው። አላህ ካዘነላቸው ወንዶች ሲቀሩ እና ጥንቃቄ እናድርግ፣ ምርጫችን እናስተካክል። ላንቺ የሚፈልግሽ ወንድ ከየት በኩል መምጣት እንዳለበት እራሱን ጠንቅቆ ያውቃል። ለእህቱ ደግሞ መድረስ የማይፈልገው ነገር በሌሎች ሴቶች ላይ የሚያደርስ ወንድ አለ። እናት ናት እህት፣ አክስት ናት፣ እህት ናት፣ አያት ናት፣ ሁሉ ነገር ናት። ሴት ልጅ ሁሉ ነገር ናት። እናት ያለችው ወንድ ሴት ልጅ አይበድልም። እህት ያለችው ወንድ ሴት ልጅ አይበድልም። አክስት ያለችው ወንድ ሴት ልጅ አይበድልም። ግን ይሄን ይሄን ሁሉ ረስተው ሴቶችን የሚበድሉ ሴቶችን የሚያስለቅሱ ወንዶች አሉ ማለት ነው። አንቺ በዚህን ሰዓት ምንድን ነው የሚያስፈልግሽ? ቆፍጠን ብለሽ ራስሽን ከእንደዛ አይነት ወንዶች ላይ ማራቅ አለብሽ ማለት ነው። መሆን ያንቺ የሚፈልግሽ ወንድ ቤተሰብ ጋር ሄዶ ጠይቆ እንጂ አንቺ በሚዲያ ላይ ያገኘሽው ሰሞኑ ምን ሰማሁ መሰላችሁ? በፌስቡክ ተዋውቀን ኦንላይን ላይ ተጋባን። ኦንላይን ላይ ኒካውን አወረደልኝ። ኒካው ወረደ አለ። حسبنا الله ونعم الوكيل። አያችሁ፣ እንደዛ አይነት ደረጃ ላይ ደርሰናል ማለት ነው። በኦንላይን ተጋብተው በኦንላይን ተፋተው በኦንላይን ኒካ ወርዶ ማለት ነው። እና እህቴ አንቺ የተከበርሽ እንስት ነሽ። ራስሽን አክብሪ። ራስሽን ስታከብሪ ትከበራለሽ። እንሻአላህ አንቺ ውድ ነገር ነሽ። ከማን ጋር እንደምትውይ፣ ከማን እንደምታወሪ፣ ከማን እንደምታሳልፊ ሁሉ ጠንቅቀሽ እወቂ። ጊዜሽን ተጠቀሚበት። ማድረግ ያለብሽን ነገር ባለሽ ጊዜ ውስጥ አድርጊው። ነገ ጊዜው ሲያልፍ ይቆጭሻል። ለምን በዚህ ጉዳይ ላይ ገባሁ? አንዳንዴ ሰዎች ሲመከሩ ማይመለሱ ሰዎች አሉ። ከዛም በኋላ ግን ያንን ምክር በሰማው እንዲህ ባልሆን ብለው የሚያወሩ አጋጥሟቸው አያውቅም? እኔ አጋጥሞኛል። ያኔ እኮ እንደዚህ ተብዬ ነበር፣ ግን አልሰማሁም። ቤተሰብ ማስጠንቅቀው ነበር፣ ይህን ነገር እንዳገቢበት፣ ይህን ነገር ላንቺ አይሆንሽም ብለው ቤተሰብም ነግረውኛል ሲሉ በቃ በችልተኝነት በቃ በስሜት ሆነን አንዳንዴ ወጣትነት ያው ስሜትን ያጠቃናል። በስሜት አንሆን። ማንኛውም ነገር ላይ ቤተሰብ አለን፣ ዘመድ አለን፣ ወገን አለን፣ አማክረን ማንኛውም ነገር ላይ ስንሰራ ማለት ነው። እና ካገኛችሁት በዚህ ሚዲያ ላይ ካገኛችሁት ወንድ ጋር ራሳችሁን አሳልፋችሁ አትስጡ። ጊዜያችሁንም እየተጀናጀናችሁ አትጨርሱ። ቆፍጠን በሉ። እውነት ሴት ቆፍጠን ስትል ያምርባታል። ራሷን ስታከብር ያምርባታል። ተከበሪ፣ ተሰተሪ፣ ማድረግ ያለብሽን ነገር አድርጊ። አንቺ ሴት ልጅ ማለት የተከበረች ናት። ማንኛውም ነገር ማድረግ ትችላለች። ሁሉ ነገር ራሷን ካሳመነች የትም ቦታ መድረስ ትችላለች። አንቺ ራስሽን ዝቅ ካደረግሽ ሌሎችም ዝቅ ያደርጉሻል። አንቺ ራስሽን ካከበርሽ ሌሎችን ያከብሩሻል። ራስሽን ካላከበርሽ ማንንም ሊያከብርሽ አይችልም። መጀመሪያ ራስሽን አክብሪ። ከምታሳልፋቸው ወንዶች እነማን ናቸው? ከምትገናኙ ወንዶች እነማን ናቸው? ከወንዶች ጋር ግንኙነትሽን አቁሚ። ይሄም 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 ወንድ ካማረሽ አንቺ ምንድን ነሽ? በቃ ርካሽ ነሽ ማለት ነው። ኧረ እሷ አትፈለግም። ኧረ እሷ በቃ አንቺ ለትዳር አትሆኝም። እውነት ነው የምላችሁ ሴቶች ማለት ነው። ይቅርታ አድርጉልኝና በሚዲያ ካገኛችሁት ሁሉ ፍቅር የሚያይዛችሁ ሴቶች አላችሁ። ለምን ይሆናል እንደዚህ እንዴ? አይደለም በሚዲያ በአካልም ይኸው እያያችሁ ስንት ጉድ እየሰማን ነው። አረ ጉዱ ጉዱ በጣም ብዙ ነው። ስለዚህ ጥንቃቄ አድርጉ ውድ እህቶች ማለት ነው። ያው ግጥሙን ብቻ አቅርቤላችሁ ወደጣ ነበር፣ ግን በዚሁ አንዳንድ ምክሮችን ልበላችሁ ብዬ ነው። ከእናንተ በላይ አውቄ አይደለም እላችኋለኝ። በንግግር የተቀየመ ሰው ካለ አፉ በሉኝ። እኔ ሴት ነኝ፣ በሴትነት የኮራለው። አላህ የሰጠኝ ጸጋ ነው። ማንኛውም ነገር ሲደርስ ደግሞ ሴትነቴን ጠላሁት አትበሉ። ሴትነታችሁ ለእናንተ ጸጋ ነው። ሴትነታችሁ ለእናንተ ክብር ነው። ሴትነታችሁ ለእናንተ ታላቅነት ነው። ሴትነታችሁ ሁሉ ነገራችሁ ነው። ስለዚህ በሴትነታችሁ ኩሩ፣ ጠንካራ ናችሁ። ሴቶች ለእኔ ጀግና ናችሁ። በጣም እወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።